እየወጡ ያሉ መረጃዎች እንደሚያሳየው ከሆነ ይሄ ከጀርባ የምትመለከቱት ምስል የከንቲባ ወይዘሮ አዳነች አቤቤ ምስል ማለት ነው። በትላንትናው ዕለት በ2 ሚሊዮን ብር በጨረታ ተሽጧል።
ጊዜ አይደለም። የፈለገ በማሽቃበጥ ደረጃ ማስተርስ ራሱ ቢኖረን ሰውን ከእግዚአብሔር ጋር ማነጻጸር ራሱ ተገቢ ነው ብዬ አላስብም። ከንቲባውን ከእግዚአብሔር በላይ ያደረግሽው ከከንቲባው በላይ ያለውን ከማን በላይ ልታደርግ?
Of course computer science ተማሪ ነኝ። Assignment ብቻዬን ነው የምሰራው።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ዘና ፈታ ማለት ብቻ ነው። እንዲሁም አዲሶች ካላችሁ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። እንዲሁም ሁላችንም ይህን ቪዲዮ like በማድረግ እንጀምረው። እናንተ like ባደረጋችሁ ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like button ኗን ጠቅ አድርጋችኋት ወደ ዛሬ ቪዲዮቻችን ሂድ።
ካብጂ በእናትሽ ዛሬ እናቶች ቀን ስለሆነ እኮ ነው። ምን ሆነሻል? በእናትሽ በቃ አንዳንድ ፎቶ ብቻ እኮ ነው።
የእናቶች ቀን።
አልነሳም። የሎስ ያንሳ የሚያነሳ ነገር ያንሳ። የእናቶች ቀን።
ራስ ካለ እንትን ትንሽ አካባት።
የሚያነሳ ነገር ያንሳ። የእናቶች ቀን ሲባል ሰምተሃል? ያው ጉማሬ ፊት ወደድከኝ ቡና ግዛልኝ። ልብሴ ለቅለቅ አድርገህልኛል። እስቲ where is my clothes? የለም አላጠብክም። እና ያው ዲህ ፎቶ ለጥፌ ከፎቶ ላይ ባየው ልጅሽ ምን ድሮም ሸበላ ነኝ፣ አሁንም ሸበላ አልሆንስም እንዴ?
ምን ይጠቅማል? እውነት ነው።
ምንም የለም። ከፎቶ ሳክስ እኔ ላይ ነው እንደምትገለጸው ህዝብ ለጥፌ ለጥፌ እርዳኝ። እንጨት ፍለጥ እንጨት ልምኝ።
ዛሬ እኮ ቀንሽ ስለሆነ።
ምን አገባህ አንተ?
ቆጬ።
ሞልጫለሁ። ስነ ስርዓት ያዝ አንተ።
ታይ ግን።
ከወደድከኝ አግዘኝ። ፈለጥ ፈለጥ፣ ቆረጥ ቆረጥ፣ ብር በዛ ላይ ፍትፍት አናቴ ላይ ቅቤ፣ ከዛ በዚህ ደግሞ እነ ሙጋቤ።
ቶ ቀለሙ በቃ ወይ ከኔ ጋር እኔ human ልልበስና እንስራ እንደ ተሽለጠለጥ።
አዲሃ ቡና ግዛ።
ቡና ግዛ። መጀመሪያ እናቶቻችንን እንደዚህ አይነት ነገር ላይ ከቀልጠፍ ከምንል መጀመሪያ እናቶቻችንን እንርዳ ነው የዚህ ቪዲዮ ተግባሩ ዋና ዓላማው ይመስለኛል። እንደዛ ነገር ነው። እውነት ነው። መጀመሪያ እናቶቻችንን ከልብ እንንከባከብ። በምናግዛቸው ነገር በሙሉ ካገዝናቸው በኋላ ነው ለእነዚህ አይነት ነገር ሲጀመር ሁሉ ጊዜ የእነሱ ቀን መሆን ያለበት እነሱ መንከባከብ ነው ያለብን። እናቶቻችንን መንከባከብ ነው ያለብን እኛ ወጣቶች፣ በተለይ እኛ ወጣቶች። እና በዚህ አጋጣሚ ሁላችሁም እንኳን ለእናቶች ቀን በሰላም አደረሳችሁ እያልኩ መልካም ምኞቴን እገልጽላችኋለሁ።
በ6.5 ሚሊዮን ብር ብቻ ሳሎናችሁን ማሳመር እንደምትችሉ ታውቃላችሁ?
ብቻ
አመሩ ጆሮዬ ነው።
በ6.5 ሚሊዮን ብር ብቻ ሳሎናችሁን ማሳመር እንደምትችሉ ታውቃላችሁ?
ቀልደኛ ነህ እባክህ።
ደካማ ጎን ቁጥር አለማወቅ ነው ማለት ነው።
ዛሬ በአዲስ አበባ ከተማ ውስጥ ለሚገኝ ደንበኛዬ እንዴት ሳሎኑን በ6.5 ሚሊዮን ብር እንዳሳመርነት ላሳያችሁ።
ወላሂ ነው።
በመጀመሪያ ያደረግነው ምንድን ነው? በጣም በጣም ይሄ ስራ በጣም ከሚያስገርመው ከገንዘቡም በላይ 6.5 ሚሊዮን ብር ከመፍጀቱም በላይ በ13 ቀናት ነው አፈር
ውሃ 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 አዎ፣ ውሃ ያስጠጣል። ይሄ ውሃ ያስጠጣል።
ሰን ገንብተን ኤሌክትሪክ፣ sanitary፣ gypsum፣ painting፣ አልሙኒየም everything ተሰርቶ ያለቀው፣ መሬት everything ተሰርቶ ያለቀው እና እናንተ ትመሰክራላችሁ። በ13 ቀን ውስጥ ነው ግን ፕሮጀክቱን ሰርተን ያስረከብነው።
Women.
ሳሎኑ overall look ኡ ይሄን ይመስላል። እንደዚህ track light ኦች፣ spot light ኦች እና shadow light በመጠቀም እንዲሁም ደግሞ አልሙኒየም profile light የሚባለውን በመጠቀም እንደዚህ ጽድት ያለ look እንዲኖረው እና በጣም አንዳንዶች እንደውም ቤት ሲገቡ Europe ን የገባ ነው ወይንስ ኢትዮጵያ እያሉ የሚደነግጡበት አይነት ቤት ነው የተሰራው።
እውነትህን ነው። ጥርሴስ ልማዴ ነው።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
አስመሳዮች ነው። እውነት ነው፣ እውነት ነው።
ይመስላል ስራችን።
ኧረ ተውን።
ታዲያ እናንተስ በ6.5 ሚሊዮን ብር ምን ልትሰሩ አስባችኋል? ሳሎናችሁን ማደስ እና interior ማሰራት ከፈለጋችሁ ግን አሁኑኑ እኛ ጋር ነው። እንደዚህ
አንፈልግም አንፈልግም። ይበላ።
ሜመሮች ትለያላችሁ። በቃ ኧረ ተውን እንዲ እኛ በቃ ኑሯችንን እንኑርበት። በቃ እንዲ የምትሰሩትን ስራ እዛ በሚስጥር በቃ በራሳችሁ የሚያሰራ ይኖራል እኮ፣ ግን በሚስጥር እዛው ጨርሱት። የምሬን እኮ ነው እንዴ! አሁን የ6.5 ሚሊዮን ብር፣ 6.5 ሚሊዮን ብር ከፍሎ ሳሎኑን እንደዚህ ማስዋብ ማለት በእኛ ሀገር ስታንዳርድ አይሄድም። በቃ እንደዚህ አይነት ነገር ለ promotion ማውጣት በጣም ከባድ ነው። ብቻ እስቲ የምታሰሩ ሰዎች ይመቻችሁ። ከዚህ እንደዚህ እያወጣችሁ፣ 6.5 ሚሊዮን እያወጣችሁ ሳሎናችሁን እንደዚህ የምታስውቡ ካላችሁ ተጨካክነናል ማለት ነው።
ሳሮን አየልኝ ተልከሰከሰች። ምነው ሳሮንዬ ሄሊ ቢበር ስትወልድ የልጇ ሞግዚት እኔ ነኝ አልሽሳ? ምነው አሽቃበትሽ?
ሳሮን አየልኝ።
ጀስቲን ቢበር ስለ ሄሊ እርግዝና ኢንስታግራሙ ላይ post ቢያደርግ ሳሮን ገብታ ምን አለች? "Congra, love always win" አለች። የትኛው ፍቅር ነው ያሸነፈው ሳሮንዬ? ጀስቲን ሄሊን አፍቅሯት ነው ያገባት? አስገድዳው ነው ያገባት? አስገድዳው ነው ከጀስቲን ያረገዘችው ሄሊ። ገብቶሻል? መጀመሪያ ስለ ጀስቲን እውነተኛ የፍቅር ታሪክ አጣሪ።
አስገድዳው ነው። ከባድ ነው።
ጀስቲን ልብ ውስጥ still እስካሁን ያለችው ሰሊና ጎሜዝ ትባላለች። የሰሊና የጀስቲን ፍቅሩ ማለት ነው። እንዴ እንዳንቺ እኮ ቬሮኒካ አዳነ ራሱ ለሪያና አላሽቃበጠችም። እኔ እንኳን ለሰሎ አላሽቃበጥኩላትም። እንዴ አንቺ ለሰሊና ለምን ታሽቃብጫለሽ ብትይኝ አሁን እኔ በምክንያት ነው ማሽቃብጥላት። ሰሊና የልጃችን የአቤል ተስፋዬ ወይም የዘ ዊኬንድ ፍቅረኛ ነበረች። ያፈቅራታል፣ ይወዳታል፣ ዘፈን ሁሉ ዘፍኖላታል። ገብቶሻል? በምክንያት ነው ማሽቃብጥላት። ሰሊና ደግሞ ስለ ኢትዮጵያ ምግቦች ታውቃለች፣ ስለ ኢትዮጵያ ባህል ታውቃለች፣ ስለ ዶሮ ታውቃለች፣ ስለ እንጀራ፣ ስለ ሽሮ፣ ስለ ክትፎ ታውቃለች፣ ስለ ብሔር ብሔረሰባችን ታውቃለች፣ ኢትዮጵያ ምን አይነት አገር እንደሆነ ታውቃለች። አየሽ፣ እኔ በምክንያት ነው ለሰሎ እና ከእውነት ጎን ቆሜ ነው። መጀመሪያ አጣሪ እንጂ ስለ ጀስቲን እና ስለ ጀስቲን ፍቅር እውነተኛ አጣሪ። ለነገሩ አታቂማ፣ ብታቂ እንደዚህ አይነት comment አትጽፊም። ይሄንን ማድረግሽን ራሱ ማለት ነው አቤል ቢሰማ የእውነት ይቀየምሻል። ሳሮን ልክ አልሰራሽም፣ ትክክል አልሰራሽም። በአንቺ ቤት አሁን ፍቅር አሸነፈ ብለሽ ሰሎን በሾርኔ መንካትሽ ነው አይደለ? ሰሎን አትንኪብን። ሄሊ ከነመፈጠርሽ አታቅሽም። ሄሊ ኢትዮጵያ የት ነች ብትባል ማለት ነው ምንድን ነው ኢትዮጵያ? የሰው ስም ነው አገር ነው? ግራ ነው የሚገባት። ከነመፈጠርሽ አንቺንም አታቅሽም። በእርግጥ እኔ ታገኛለች። እኔንማ follow አርጋ ነው የምትከታተለኝ ሄሊ። ስለዚህ ማሽቃበጥም ካለብሽ ሀደራሽን ለሰሎ ብታሽቃብጪ ይሻላል። እሺ፣ ለሄሊ ለዛች ይቅርብሽ።
አይ ብቻ ሳሮን አየልኝ ምንም ነገር አላሰበችም። ዝም ብላ ነው በቃ የኮመተችው ገብታ። ማድነቅም ማደናነቅም መብቷ ነው። ይሄ ደግሞ ራሱ ኢንስታግራም የሰጣት መብቷ ነው። ስለዚህ የማንኛውም ሰው post ላይ እየገባች comment የፈለገችውን ሀሳብ መግለጽ ትችላለች። እኛ በእሷ ጉዳይ ልንገባ አይገባም። እሺ አሁን ደግሞ ከዚህ በመቀጠል እስኪ ኢቢኤስ ቲቪ ላይ ብዙዎችን ያስለቀሰ እና ብዙዎችን በእንባ ያራጨ አንድ ቪዲዮ አለ። ምን አይነት ቪዲዮ ነው የሚለውን እስኪ አብረን የምናየው ይሆናል።
አባዬ እንኳን አደረሰሽ። እንኳን ተገናኘን።
የአስፋው መሸሻ እናት ናቸው።
አሜን አሜን። የኔ ቆንጆ።
ኑሪልን፣ ኑሪልን።
አሜን የኔ ወርቅ፣ አሜን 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 አሜን። እግዚአብሔር ይስጥልኝ።
እንኳን በጤና እግዚአብሔር ለዚህ ቀን አደረሰ።
አሜን።
በጣም
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አወዳድሬ።
እንግዲህ በዚህ መልኩ ሀዘን ውስጥ ከተዋል ሁሉንም ሰዎች። እንግዲህ በጣም ልብ ይሰብራል። አስፋው መሸሻ ከሞተ አንድ 6 ወር አልሞላውም ገና እና አሁን የእናቶች ቀን ላይ ኢቢኤስ ቲቪ ጋብዘዋቸው ነው የአስፋው መሸሻ እናትን እንደ interview ነገርም አድርገዋቸዋል። እስኪ እሱንም አብረን አይተነው እንመለስ።
አስፍዬ መቼም በጣም ወዶ ጥሩ ልጄ ነው። ቃል ያጥረኛል ስልስ
አባ
እሺ እምቢ እያለኝ አስፍዬ ጥሩ የምወደው ሰው ነው። ጥሩ ጸባይ ያለው ልጅ ነው። ጥሩ ልጅ ነው በጣም።
እወደዋለሁኝ። እግዚአብሔር ይመስገን። ደግሞ አንተን የመሰለ ልጅ ደግሞ እግዚአብሔር ሰጥቶኛል። አንተን ወግ ማዕረግ ያድርስ። ኑር፣ ጤናና እድሜህን ይስጥህ።
አሜን አሜን። አባ
አዎ እና እንግዲህ
ነጭናጫ ነበረ ስትል ነበረ daddy። እኔና እሱ ነጭናጫ ነው።
ከዚህ በፊት አዎ፣
አዎ፣ ሰሚያቸዋለሁ ያንን ቪዲዮ።
አዎ።
ከኔና ከሱ ማነው ነጭናጫ?
ውይ አንተ ጥሩ ልጅ ነህ እኮ በጣም። አስዬ ትንሽ ነጭናጫ ነው። ቀይን የዝው አትንኩብኝ ይላል። ተረፈ አስዬ ደግ ነው። ሰው በልቶ የበላ አይመስለው። መጫወት ነው፣ መቀለድ ነው።
ጃፒ ግን እንደ ልጅ ምን አይነት ልጅ ነበረ? እስቲ ደግሞ የጃፒን እናውራ። የአያት ልጅ ሁል ጊዜ ይሞላቀቃል ይባላል እና ጃፒ እውነት ለመናገር እኛ እስከምናውቀው እንደዚህ አይነት ልጅ አይደለም እና እንዴት አድርገው ነበር ያሳደጉት? አባይ?
የጃፒዬ አስተዳደግ የተለየ ነው። የጃፒዬም እንደምታዩት ያስፉን የአባቱን ጸባይ ይዞ ያለ ልጅ ነው። ብዬ እንደ አባቱ ነው ጸባዩ፣ ምኑም ደግነቱም አይለወጥም። እንደ አባቱ ነው ሁሉ ነገሩ።
እዚህ ወንበር ላይ ቁጭ ብሎ አስፋው አስፊቲ ለመጀመሪያ ጊዜ በቴሌቪዥን መስኮት የዛሬ ዓመት ክፍት አድርገን surprise አረግ ነው እና በቃ በጣም ትዝ ይለኛል። በጣም ስሜታዊ ነበር። ሳንነግር surprise ነበር ያደረግነውት እና ምን ተሰማዎት? ዛሬስ ደግሞ በተቀመጠበት ወንበር ላይ እዚህ ቁጭ ብለው የእናቶች ቀንን ሲያከብሩ ምን ተሰማዎት አባዬ?
ለየት ያለ ስሜት ነው የተሰማኝ። በጣም ደስ አለኝ በሆነ ዛሬ እንደውም እድሜ የምጨምራለሁ ብዬ አስባለሁ። አሁን 84 ዓመቴ ውስጥ ነው ያለሁት እና እግዚአብሔር ይመስገን እና ነኝ። ስዬ ከመለየቱ ሌላ በመንፈስ ከኔ ጋር ነው ያለው። አይለየኝም፣ ለአንድ ደቂቃ እንኳን አይለየኝም። ጊዜ ያነሳዋለሁ፣ ከፊቴ አይጠፋም። የሰላም ጊዜ ያርግልን፣ የፍቅር የሰላም የጤና ዘመን ያርግልን። ተጠሪያችን እኛ ደረስንበትን የደረስኩበት ደረጃ ድረስ።
እንግዲህ በዚህ መልኩ ከአስፋው መሸሻ ወላጅ እናት ጋር የነበራቸው ቆይታ ይህንን ይመስል ነበረ እና ብዙዎችን ያነጋገረ እና ብዙዎችን ያሳዘነ ቪዲዮ ነበረ። ቲክቶክ ላይ ሲዘዋወር ነበረ። ትላንትና ከፕሮግራሙ በኋላ በጣም ብዙዎችን ያስለቀሰና ያሳዘነ ቪዲዮ ነው። እንግዲህ ምለው እኔ ሁላችንም ቤት ሀዘን አይግባ ነው ምለው። በጣም ከባድ ነው። በተለይ ደግሞ ልጅ ወይ ደግሞ የቅርብ ዘመድ ስናጣ በጣም ከባድ ነው። ብቻ ፈጣሪ ጠብቀን ነው ሁላችንንም።
በቃ በእናትህ ችኳ እየመጣች ነው እና በእናትህ አንተ ሴት ስታይ የሆነ የምትቀባጠረው ነገር አለና በእናትህ ዛሬ እንኳን ተባበረኝ። ዝም በል ዛሬ እንኳን በፈጠረ በቃ ዝም እየመጣች ነው እና
ነው የምትቀባጥረው? ምናምን ማን ነው ሴት መጀመሪያ ነው እንዴ ሴት ስትቀጥር?
በቃ እሺ ዛሬ እንኳን ዝም በል አንተ። ዝም ማለት ያቅታል። ይሄ እኮ በጣም ትንሽ ትብብር ነው።
ምናምን ይላል። ኧረ ዝም በል።
ቀላል ትብብር ነው። በቃ ዝም በል።
ወይ እንዴት እንደደከመኝ ማለት ነው።
ደከመሽ?
ደከመሽ?
እንዴት ነሽ?
Okay። እና ውሃ ነገር ጠጫ፣ ውሃ ይገዛልሽ።
እኔ እኮ ውሃ ብዙም አይደለሁም። ውሃ አልጠጣም።
አ ውሃ
ውሃ አልጠጣም።
ውሃ አትጠጪም ነው? አይመችሽም ነው?
እኔ አልወድም።
ሽንትሽ ቢጫ ነው።
የተመታ ጓደኛ አይስጣችሁ፣ እንደዚህ የሚያዋርድ ማለት ነው። ግን እንደዚህ የፈጠጠ እንኳን እኔ ገጥሞኝ አያውቅም። እስቲ የገጠማችሁ ካላችሁ እስቲ comment section ላይ ግቡና አለን በሉ። እንደዚህ አይነት ነገር የገጠማችሁ ካላችሁ።
Of course computer science ተማሪ ነኝ።
እሺ።
ላፕቶፕ መሸከም አልወድም።
አገባኝ ምን አገባኝ?
እኛ ያገባናል።
ያገባኛል እኔን።
Of course computer science ተማሪ ነኝ። Assignment ብቻዬን ነው የምሰራው።
ይገርማል እውነት።
Course computer science ተማሪ ነኝ።
Oh shit. Here we go again.
ግን እሷ ታነባለች፣ ውጤቴ የኔ አሪፍ ነው።
ጅል ደንጋራ።
Computer science ተማሪዎች ነን። ሴት እኛ ብቻ ነን።
ብርቅዬ።
Women. Memer ኦች normal ቪዲዮን ወይ ደግሞ የማያስቅ የሆነ በቃ ዝም ብሎ ሰው ቀርጾ የሚለቀውን ቪዲዮ በጣም entertain እንዲያደርግና በጣም እንዲያስቅ አድርገው የሚሰሩ editor ኦች ናቸው። በቃ እኔ ይለዩብኛል። በተለይ በፊት የምናውቃቸው ፌስቡክ ላይ ምናምን ነበረ፣ በፎቶ ነበረ meme የሚሰሩት። አሁን ላይ ግን በቪዲዮ በቃ የተለየ የተለየ ነገር እየተሰራ ነው። እኔ በጣም ከ normal ቪዲዮ በአሁኑ ሰዓት ላይ እንደ meme የሚያስቀኝ ነገር የለም። ብቻ እናንተን ያቆይልና ይመቻችሁ።
እየወጡ ያሉ መረጃዎች እንደሚያሳየው ከሆነ ይሄ ከጀርባ የምትመለከቱት ምስል የከንቲባ ወይዘሮ አዳነች አቤቤ ምስል ማለት ነው። በትላንትናው ዕለት በ2 ሚሊዮን ብር በጨረታ ተሽጧል።
ስዕሉ ያምራል፣ ወደነዋል። ግን 2 ሚሊዮን ብር በጨረታ ተገዝቷል። ኧረ ወዴት እየሄድን ነው ሰዎች? ግን ኑሯችን ግን ለየቅል እየሆነ ነው። በቃ የሀብታሞችና የድሃው በቃ በጣም እየተራራቀ ነው። ልዩነታችን በጣም ሰፍቷል። ማን እንደሚያጠበው እንግዲህ ፈጣሪ ነው የሚያጠበው። እስቲ ወደ እሱ መጸለይ ነው እንግዲህ፣ ምንም አማራጭ የለንም። ግን በጣም ልዩነታችን እየሰፋ ነው፣ የሀብታሙና የድሃው ማለት ነው። እስቲ በምን መልኩ እንደምናጠበው እስኪ የምናየው ይሆናል።
አንዴ ሰምተን እንመለስ።
ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር።
ዶክተር እመቤት ዶክተርነቱን ኬት እንዳመጣሽው እውነት መጠራጠር ጀምሬያለሁ። ከዚህ በፊት የተናገርሽውን ንግግር ወደ ኋላ ሄጄ መናገር አይጠበቅብኝም። ሁሉም ኢትዮጵያዊ ያውቀዋል። በጣም እድሜሽ ሄዷል። የምትቆርቢበት ጊዜ እንጂ የምትጎዘጎዥበት ጊዜ አይደለም። የፈለገ በማሽቃበጥ ደረጃ ማስተርስ ራሱ ቢኖረን ሰውን ከእግዚአብሔር ጋር ማነጻጸር ራሱ ተገቢ ነው ብዬ አላስብም። ከንቲባውን ከእግዚአብሔር በላይ ያደረግሽው ከከንቲባው በላይ ያለውን ከማን በላይ ልታደርግ?
እውነት ነው። ከንቲባዋን ከእግዚአብሔር በላይ ካደረግሽ ጠቅላይ ሚኒስትሩን ደግሞ ከማን በላይ ልታደርጊው ነው? በጣም መስቀለኛ ጥያቄ ነው የጠየቃት። እኔ በጣም ገርሞኛል ይህን ቪዲዮ ሳየው። ከዚህ በፊትም እንደዚህ አይነት foul ሰርታለች ዶክተር እመቤት ማለት ነው። ምንድን ነው ያደረገችው? በዓላት ለምን ይከበራሉ? በቃ በዓላቶችን ያስቀርልን፣ አዲስ አበባ ላይ የሚደረጉ በዓላቶችን ይቀንስልን ወይ ደግሞ ያስቀርልን መንግስት ብላ ተናግራ ነበረ። ብቻ ልቦና ይስጠን ነው የሚባለው። እድሜዋ ትልቅ ነው። እኔ እንጃ፣ ባለማወቅ የሚደረጉ የሚነገሩ ነገሮች ወይ ደግሞ ያለማስተዋል የሚነገሩ ንግግሮች በጣም ቅሬታን ያስነሳል ወይ ደግሞ በጣም ለወደፊቱ ጥሩ ስለማይሆን እንደዚህ አይነት ነገሮችን የምታደርጉ ሰዎች ወይ ደግሞ ሳታስተውሉ የምትናገሩ ሰዎች እየተቆጠባችሁ ለንግግራችሁ ወይ ደግሞ በቃ ንግግራችሁን በደንብ እንድትቆጥቡ ባይ ነኝ። እኔ ብቻ ያደረገችው ነገር ምንም እኔ normal መስሎ ስላልታየኝ ነው። ከእግዚአብሔርም በላይ ማለት እሷ አዳነች አቤቤ ራሱ ልትቀበለው ማትችለው ነገር ነው። ብቻ ከባድ ነው። ተቀበል ትዳርን ሊያፈርሱ
ከተማው ፈረሰ ጭር አለ መንደሬ።
ከተማው ፈረሰ
ከተማው ፈረሰ ጭር አለች መንደሬ፣ ጭር አለች መንደሬ።
ጭር አለ መንደሬ።
ከተማው ፈረሰ ጭር አለች መንደሬ።
በዚያ አያያዛቸው ፈራው ለትዳሬ።
እንዴ ሚስት ምን ግንብ ነው እንደ የሚመስለው?
ኤርሚ ዝም አትልም?
ኧረ ተው ተው ገጣሚዎች ተው።
አብሽር እሺ።
የለመደብህ ነገር ማፍረስ ከሆነ በቃ የሆነ ነገር።
አረ አብዱ 4 ሚሊዮን ብር አስገብተልኝ በዛው ጠፋ።
ነቢሌ
ለምን እንደዚህ ታደርጋለህ? እኔ ያለምንም ምክንያት የሰው ብር መያዝ እንደማልወድ ታውቃለህ።
አስገብተብኝ ነው ተበድረኝ ነው።
2 ሳምንት አለፈ። ኧረ እባክህ ና ውሰድልኝ።
አውቃለሁ እንዳጨናነቅኩህ፣ ግን ትንሽ busy ሆኜ ነው። ብታገሰኝ ምን ችግር አለ? አንተ ጋር ይቀመጥና ያን ያህል ከባድ ነገር አይደለም። ቀስ ብዬ ወስደዋለሁ።
አረ እንደዛ የሚባል ነገር የለም። እኔ ለምን ታሰቃየኛለህ? ባህሪን እያወቅ ያለምንም ምክንያት የሰው ብር መያዝ አልወድም። በቃ እኔ አልቻልኩትም የህሊናውን ጸጸት። እንዴ በቃ ና ውሰድልኝ።
ኧረ እኔ ያን እንቅልፍ እንዳሳጣ አላወኩም ነበር። በቃ location ላክልኝ፣ አሁን እመጣለሁ።
ገላገልከኝ። እውነት አሁን በሰላም መተኛት እችላለሁ። በቃ እሺ፣ ይኸው አሁን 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 location ልክልሃለሁ። ስንት አይነት ጥሩ ሰው አለ። ተመስገን። ይኸው አቢ አባትህ ሊወስድ እየመጣ ነው። እሺ እኔ የምለው እየወፈርክ ነው ልበል? አባትህን ብር ላስጨምረው እንዴ? ጭካኔ ነው።
ኧረ ገዛ
Hello አቶ ሚኪያስ ብር አስገብቷል አይደል? ታዲያ ለምን ሚስቶትን አይወስዱም?
ኧረ አጋች ጠላው ትለያለህ። በቃ አንተ የአመቱ ምርጥ አጋች ነህ። በቃ የአመቱ ምርጥ አጋች በቃ እኔ ተመችቶኛል። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁ ደግሞ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።